አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አሁን ይዤላችሁ የመጣሁት በመግቢያ እንዳያችሁት በጣም የሚያሳዝን ነገር ነው። እህታችን ታማ አረቦች ደግሞ ከጎኗ ቆመው ይደሰታሉ፣ ይጨፍራሉ ማለት ነው። በጣም የሚያሳዝንና ልብ የሚነካ ነገር ነው። እንግዲህ የነሱ መጨፈር እና መደሰት እኔ ግልጽ ባይሆንልኝም በጣም ውስጤ ተረብሸዋል፣ በጣም ተሰምቶኛል ማለት ነው። ጓደኞቼ በጣም የሚያሳዝን ነገር ነው። የእነሱን ጭፈራ አሁን ምን እንበለው እና ጭስ ምናምን ደግሞ ነገር አለ፣ አልገባኝም ብቻ እንዴት እንደሆነ ማለት ነው። ብቻ አላህ አፊያ ይስጣት። በጣም ያሳዝናል። በዚሁ ደግሞ ማስተላልፈው መልእክት አለ ጓደኞቼ፣ እንደዚህ አይነት ህመም አሞን ከእንደዚህ አይነት ቤት በጣም አስቸጋሪ ነው። ህመም ያለ ነው። አንድ ሰው ይታመማል፣ አላህ ደግሞ ያሽረዋል። ያኔ አንዳንድ ሰበቦችን በማድረግ አላህ አፊያ ሊሰጠው ይችላል። ከቤተሰብ ጋር ከተጨመረ ወይም ደግሞ የሆነ ሕክምና የሚሰጠው ወዳጅ ዘመድ ጓደኛ ጋር ሲጨመር የሆነ አፊያውን ሊመልስለት ይችላል ማለት ነው። ስለዚህ አሁን ይቺ እህት ምናልባት ከማንም አትጨምር ይሆናል፣ ማለት ማውራት አትችል ይሆናል። በጣም አስቸጋሪ ነው። ስለዚህ ማስተላልፈው መልእክት ምንድን ነው? እስኪ እህቶቻችን፣ ጓደኞቻችን ከመስመር ሲጠፉ፣ አጠቃላይ በቃ ሲጠፉብን የት ናቸው ብለን እንፈልጋቸው። በቃ የሆነ ችግር ገጥሟቸው ይሆናል። የት ናቸው ብለን በምንም መንገድ በጊዜው እንፈልጋቸው። 5 ዓመት 7 ዓመት አይደለም ደርሰው እህቴ 7 ዓመት ነው ከወጣች፣ ጓደኛዬ 7 ዓመት ነው ከወጣች ብለን ሳይሆን መፈለግ ያለብን በጊዜው እንፈልጋቸው። እስኪ በጊዜው እንፈልጋቸው። በመስመር እንደጠፉብን እንፈልጋቸው። ብትታመመም እንኳን የሆነ ሰበብ ካደረግንላት ይሻላታል። በቃ አለ አይደለ? አላህ ራሂም ነው ከምንም በላይ ማለት ነው። አላህ ያሽራታል። ስለዚህ በጊዜው የሆነ በቃ ሲጠፉብን እንኳን ለምን ጠፍተዋል ምናምን ብለን አስበን ማፋለቅ አለብን ማለት ነው። 5 ዓመት 7 ዓመት ምናምን ቆይተው አይደለም አፋልጉኝ ማውጣት ያለብን ማለት ነው። ምክንያቱም እንደዚህ አይነት ህመም አንድ ሰው እንደዚህ አይነት ህመም ታሞ እና በእንደዚህ አይነት ቤት ኖሮ በጣም አስቸጋሪ ነው። ስለዚህ እህት ወንድሞቻችን፣ እህቶቻችን፣ ጓደኞቻችን ምናልባት እንደዚህ አይነት ህመም ገጥሟቸው ሊሆን ይችላል። በቃ አላህ ይጠብቀን። ከኛ ደግሞ ከተጨመሩ በኋላ አንዳንድ ነገሮችን ሰበብ በማድረግ ሊሻላቸው ይችላል። ስለዚህ የት ናቸው ብለን እስኪ እንፈልጋቸው። አሁን እቺ እህት በቃ እንደዚህ አይነት ቤት ነው ያለችው። ምናልባት ካልፈለጓት፣ ቤተሰቦቿ ካልፈለጓት እና የት እንዳለች እንትን ካላሉ ምን ይሻላታል? እዛ በእንደዚህ አይነት ቤት ኖራ ማለት ነው። በጣም ከባድ ነው እና አላህ ይጠብቀን ማለት ነው። በጣም ይከብዳል ጓደኞቼ፣ እና እስከ መጨረሻ ድረስ ተከታተሉ። ሌሎችም እህቶቻችን በጣም የተቸገሩ እና በጣም የሚያሳዝኑ
Tomorrow I'll book for her and she, not tomorrow, today. I'll book for her and she'll go back to, she will not come back to Oman or to any other country. This is, she will pay very, very, very bad things from her. Okay? Okay, see. See what she did, the crazy lady. She, see Evelyn what she did.
እና ደግሞ እንደተመለከታችሁት እንደዚህ አይነት ጭቅጭቅ የሚመጣው ደግሞ ራሳችን ዝቅ ስናደርግላቸው ነው። ራሳችን ዝቅ ስናደርግላቸው በቃ በእነሱ ቤት ሌላ ቤት ያለ አይመስላቸውም። ከነሱ ቤት ከወጣን በቃ ገደል ምንገባ ነው የሚመስላቸው። ሌላም ስራ ያለ አይመስላቸውም። አገርም ያለን አይመስላቸውም። ጭራሽ በቃ እንደዚህ ነው የሚሆኑት ማለት ነው። ራሳችን ዝቅ አድርገን ጉልበታችን ሙሉ ስንሰጣቸው ነው ደግሞ እንደዚህ አይነትን ነገር የሚያመጡት ማለት ነው። እና ጓደኞቼ ስለተከታተላችሁኝ አመሰግናለሁኝ። አንድ ቪዲዮ አለች፣ እሷን ተመልክቱና በዚሁ ልሰናበታችሁ። በሚቀጥለው ቪዲዮ እስከምንገናኝ።
Bakit 14 years na ako sa'yo? Sabi ko, hayop ka.
Ayaw nilang umuwi kayo?
Sabi ko, oh, ayaw akong pauwiin. Tapos may sakit naman ako eh. Masakit yung tiyan ko, pati likod ko, pati katawan ko, pati ano, pati yung ano ko, mga braso ko.
pero Pero yung ticket nyo po, nandito.
Nandito na yung Ticket ko. Nandito na.
Mas maganda po na umuwi na lang po kayo, pumunta kayo ng ano, ng embassy ngayon.
O, pupunta ako, nandito na, uuwi na ako. Ang ticket ko alauna.
Ano po bang easy?
Alauna 45 yung flight ko ng madaling araw.
Ano po bang agency nyo? Nakokontak niyo po ba sila?
Matandaan kasi matagal na yun eh. 14 years na ako dito.
Opo.
Hayop yung nanay ko, nagkasagutan kami, kukunin niya yung passport ko kanina. Nag-aagawan kami, pati CP ko kukunin.
Pero nasa inyo na po?
Oo, nandito na, hindi ko binibigay sa kanya, nag-agawan kami ng husto. Hayop talaga, hayop. Hayop yung amo ko, hayop. Noon nga pinapahuli ako sa pulis dito. Kasi pinasundan-sundan ako kahit saan. Binibidyo pa ako ng pulis eh. Kinunan pa ako ng picture ng pulis. Hindi ako dinada